ወንድሜ ይይዘኛል ብዬ ረጅም መንገድ ሮጥኩ፣ ግን እሱ አልተከተለኝም። አረ እናንተ ያዛችሁት እንዴ? ህይወትን ካገቷት ሰዎች መካከል አንዱ ነው። የዛኔ የአንደኛው ጥበቃ ብር ስሰጠው ሳያየኝ አይቀርም። በቃ ምንም እንዳታደርጉት፣ ልቀቁት። አሁን ምንም ሊያደርገኝ አይችልም። ሳሮንም እህቷ እንደሆንኩኝ ስላውቀች ምንም አጠረጥረኝም። ቤት ደርሻለሁ። እሺ ቻው። በቃ። ምንድን ነው?
ያው በደንብ ይሁና ነው የምታውቂው።
ወንድሜ ነው እና ምን ይጠበስ?
ስሚኝ፣ የምታደርጊው ነገር እያንዳንዱ ነገር በጀርባሽ ሆኜ እየተከታተልኩሽ እንደሆነ እንድታውቂ እፈልጋለሁ።
አይ ሳሚ፣ ምን የምታገኝ መስሎክ ነው? መቼስ ቤተሰብ የሌለኝ ወፍ ዘራሽ እንዳልሆንኩ ታውቃለህ።
አውቃለሁ፣ ግን ያኔ የዲኤንኤ ምርመራውን ካስቀየርሽ በኋላ አንቺ ማመን አቁሜያለሁ።
ኤጭ ሳሚ፣ ሁሌ አንድ አይነት ነገር ማውራት አይሰለችም እንዴ?
እውነቱን እስካልነገርሽኝ ድረስ መቼም አላቆምም።
እኔ አንተን ካልደከመ ምን አገባኝ?
ቆይ ግን አንቺ ትንሽ እንኳን አትደነግጭም እንዴ? የደበቅሽው ሚስጥር እኮ ሊጋለጥብሽ እኮ ነው።
ምንም የደበቅኩት ነገር የለም። ዝም ብለህ ማይሆን ነገር እየፈጠርክ ራስን እንደ ኃይለኛ አቲ።
እሱን አሳይሻለሁ። እዚህ ቤት ስትመጪ ብዙ ነገር ነው ያሽሽኝ። የጫትና የመጠጥ ሱስ እንዳለብሽ ነግረሽኝ፣ ገንዘብ እንደሚያስፈልግሽ ሙላ ነግረሽኝ ነበር ተስማምተን እዚህ ቤት የገባሽው። አሁን ግን እያስመሰልሽ እንደሆነ በደንብ አውቄያለሁ።
Wow፣ በጣም ጥሩ ሳሚ፣ ቆንጆ መርማሪ እየወጣክ ነው። እና ሌላስ ስለ እኔ ምን አገኘክ?
ለጊዜው ይሄ ብቻ ነው። ሳቅ ደግሞ እነግርሻለሁ። ግን ቆይ ይሄ ሁሉ ማስመሰል ለምን አስፈለገ?
ገንዘብ ለማግኘት ነው። ቆይ አንተ ለምንድን እንደዚህ የሚያሳስብህ? እዚህ ቤት ያመጣኝ ሳሚ ነው። ከእናንተ ገንዘብ ተቀብዬ እንድሰጠው እንጂ እህታችሁ እንዳልሆንኩ ያውቃል ብዬ አልተናገርኩ።
ስሚኝ፣ እሱ እንደማታደርጊ ግልጽ ነው። ምክንያቱም አብረን ነው የምንወድቀው።
እኮ እኔም እኮ እሱን ነው ምለው። በስምምነታችን መሰረት ድርሻህን እየሰጠውክ ነበር፣ አንዳንዴም ከድርሻክ በላይ። ግን እኔም እንደዚህ እየሆነ ሚስጥርህን አላወጣሁብህም። ስለዚህ አንተም ተወት አድርገኝ።
አይ እኔ እንኳን አልተውሽም፣ ምክንያቱም ምንም አልዋጥልኝ ያልሽኝ ነው።
አይ ሳሚ፣ ዝም ብለህ ተጨነቅ ብለውክ ነው እንጂ ምንም የሌለ ነገር እኮ ነው የምትፈልገው።
ተይ እንጂ ያን ያክል እኮ ደደብ እኮ አይደለሁም። የሚፈጠረውን ነገር ሁሉ ነገር እያየሁ ነው። ደግሞ ሰሞኑን ስልክ አብዝተሻል። ስታወሪ ራሱ ወይ ውጭ ወጥተሽ ነው ከሰው ተደብቀሽ ነው። ይሄ ብቻውን እኮ ያስጠረጥርሻል።
እና እናንተ ፊት ማውራት ግዴታ ነው እንዴ? ጉድ ፈላ።
ደግሞ ሳሮን አሁን ተማሪ እንዳልሆንሽ ልታቅብሽ ነው። ምን እንደምታደርጊ እና የለ
እሱማ የሁለታችን ችግር ነው። አብረን ነው መፍትሄውን የምንፈልገው።
ማለት ደግሞ እኔ ምን አግብቶኝ ነው?
ኧረ ይሄን ነገር እኮ አብረን የገባንበት። ደግሞ የምቀበለውን ገንዘብ ስሰጥክ አያገባኝም አላልክም።
ሴትዮ የራስሽ ጉዳይ ነው እሺ። ከዚህ በኋላ ደግሞ ከአንቺ የምቀበለው ብር ጠንቅር ሊል ይችላል እሺ። ግን ደግሞ አንቺን ምዘረርሽ እኔ ነኝ። በቅርቡ ደግሞ ፋይልሽን ጉድሽን ሁሉ ነው የማወጣው እሺ።
የቆጡን አውርድ ብላ የብብቷን ጣለች አሉ። ይልቁንስ የኔ ሚስጥር ለማውጣት ስጥር የራስህን ሚስጥር እንዳዘረግፈው።
ወሬማ ማን ይችልሻል? ይሄም ምላስሽን ደግሞ ስዘርጊ ደግሞ የሚችልሽ የለም።
እና ስታወራኝ መመለስ አልነበረብኝም
እንዴ? ቆይ ግን እዚህ ቤት ከኔ ሌላ ጤነኛ ሰው የለም ማለት ነው? ዞር በልኝ በሽተኛ።
ምን ሆነሻል?
ኧረ ምንም።
እስኪ ልይልሽ። እንዴ በልሷል እኮ ምን ማለት ነው? ምን ሆነሽ ነው?
ያገቱኝ ሰዎች የመቱኝ ነው።
እና ቆይ ትላንትና ሳይሽ ደህና አልነበርሽ እንዴ? ወይስ እያደረ እየባሰብሽ ነው የሚሄደው?
ደህና ነኝ። ይልቅ አግታኝ የነበረችው እኮ ሴት እንደነበረች አወቅኩ።
ቆይ እንዴት አወቅሽ? ማለት ማናት? ማንነቷን ታውቂያለሽ?
አይ አላወቅኩም፣ ግን ስትመታኝ እንደ መቧጨር አይነት ስሜት ተሰምቶኝ ነበረ። ወንድ ደግሞ ጥፍሩን እንደዛ ሊያሳድግ አይችልም።
ቆይ አንቺን ሊያግት የሚችል ሴት ማን ሊሆን ይችላል?
እኔም እኮ ግራ ገባኝ።
እኔ የምልህ ዴቭ፣ እኔ ታገትኩ ቀን ሳሮን የት ነበረች?
እዚሁ ቤት ነበረች። ደግሞ ጠፍተሻል ብላ አላሰበችም ነበር። ሲቀጥል ደግሞ ባገኘነው ደብዳቤ በቃ እኛ ሁላችንም ጥለሽን ሄድሽ ነው የመሰለን ነበረው።
ያላችሁትን ደብዳቤ እኔ አልጻፍኩትም፣ ለሳሚም እየነገርኩት ነበር።
አውቃለሁ ሂዊ፣ አንቺ አይደለሽም፣ ግን ያ ሳሚ ሊሆን ይችላል።
ለምን ብሎ ሊያደርገው ይችላል? አሁን እኮ ሁሉንም ሚስጥሩን አውቀህበታል።
ምናልባት ያው አንቺ ከጠፋሽ ሳሮን ሚስጥሬን አታውቅብኝም ብሎ ሊሆን ይችላል።
አንተ ወይም ሩት ልትነግሯት ትችላላችሁ። ይህን የጅል ሀሳብ አያስበውም እባክህ።
እና ቆይ ማን ጽፎ አስቀመጠው?
አላውቅም። አሁን ላይ ግን እዚህ ቤት ካለ ሰው ውጪ ማንም ይሄንን እንዳላደረገው በጣም ብዙ ማስረጃ አለ።
እርግጠኛ ነኝ ይሄንን ነገር ሳሚ ነው ያደረገው።
አይመስለኝም። ብቻ ፈጣሪ ይወቀው።
እኔ የምልሽ ቆይ ከሳሮን ጋር በምን ተጋጭታችሁ ነው እንደዛ ስትጮህብሽ የነበረው?
ዴቭ፣ እኔ ለምን እየተናደደችብኝ እንደሆነ አላውቅም። ትላንትናም በጥፊ መታኛለች።
ምን እንዴ? ሳሮን አሁንስ አበዛችሁ እንዴ? ቆይ ሁሉም ብላ ነው የመታች።
ዳዊት ተረጋጋ። ሄደ ደግሞ ምንም እንዳትላት። እሷ ለእኔ ካደረገችልኝ ነገር አንጻር ጥፊ ምንም ናት።
ይኸውልሽ የፈለገ ለአንቺ ጥሩ ብትሆን ማለት ነው አንቺን መምታት አትችልም። እንዴ ቆይ ምን ሆንኩኝ ብላ ነው የምትመታሽ?
ወሬ ተደብቄ እየሰማሁ መስሏት።
ቆይ አንቺ ሕፃን ልጅ ነሽ እንዴ? ቁጭ በይ ተነሺ ምናምን ማለቷ ሳያንስ ደግሞ ጭራሽ ጥፊ።
አትናደድ፣ በቃ ሳታስበው ነው ሲመስለኝ። ከሳሚ ጋር የተጨቃጨቁ ነበር እና በሱ ተናዳ መሰለኝ።
የቱንም ያህል ብትናደድ አንቺን መምታት ግን አልነበረባትም።
ይልቅ እሱን ተወውና በቀደም እናት ጋር ስትሄድ አብረሽኝ ሂጂ ብለኸኝ ነበረ።
አዎ እኔማ እረፍት ታደርጊያለሽ ብዬ አስቤ ነው። ግን ይኸውልሽ አሁንም አብረን መሄድ እንችላለን።
ደስ ይለኛል። ከዚህ ለተወሰኑ ቀናት መራቅ ያለብኝ ይመስለኛል። ዳዊት፣ እኔ በጣም ሰልችቶኛል።
ይቻላል። እኔም በጣም ደስ ይለኛል። ግን ይኸውልሽ ከዛ በፊት አንዳንድ ማስተካከል ያለብኝ ነገሮች አሉ።
እሺ፣ ግን ለመሄድ ስትወስን ቀድመህ አሳውቀኝ እሺ። እዚህ መጨራረስ ያሉብኝን ጉዳዮች እንድጨራርስ።
እሺ፣ አሳውቅሻለሁ። በቃ አሁን የሆነ ቦታ ወጣ ብዬ ልምጣ። እሺ። ደግሞ ሳሮን ከአንቺ ጋር ያለውን ነገር እንድታስተካክል እነግራታለሁ።
ጥሩ መልስ ስለማትመልስልህ ይቅር። አንድ ሁለት ተባብላችሁ ደግሞ መጣላታችሁ አይቀርም።
አይ እንደዚህማ እንድታደርግሽ አልፈቅድም። ሲጀምር እሷ ጸባይዋ ከቀን ወደ ቀን እየተቀየረ ነው። እኔም እንደነካት ምንም አልገባኝም።
ልክ ነህ፣ ግን በቃ ዝም በላት፣ ደግሞ ትጣላላችሁ።
አንቺ አትጨነቂ። እኔና እህቴ ብዙ ልክ ያለው ነገር ስንደራረግ ተጣልተን እናውቃለን። ግን ደግሞ በዛው ተጣልተን አልቀረንም። ምክንያቱም እህትና ወንድሞች ነው።
እኔ አላውቅም።
Hello፣ እንዴት ነህ? አለሁ። አዎ፣ ወደ ቢሮ እየሄድኩ ነው። ፎቶዋን ላክልኝ አልኩህ እኮ። አዎ፣ ምን አይነት ልጅ እንደሆነች ማየት እፈልጋለሁ። ቢሮ ስለመሆን ይዘህልኝ ና። የህይወትን ጉዳይ ለትንሽ ጊዜ እረፍት ስጡት እሺ። እኔ ቤት ሆኜ መፈጠሯን እንድትረሳ እያደረኳት ነው። እሺ፣ ሌላ ጉዳይ ስላለኝ ቶሎ ስለምወጣ ቶሎ ና እሺ። እሺ፣ ቻው።
እኔ የምልህ ወንድሜ፣ ባለፈው ያሳየው ጓደኛዬ ልትተዋወቅ ትፈልጋለች።
ወይ እንዴ አንቺ ቆይ ጉዳዩን በቁም ነገር ነው እንዴ ያዝሽው? ምን አስበሽ ነው?
አሀ እንድትጣበሱ ነው።
እንዴ? ቆይ የምርሽ ነው? ባለፈው ነገርኩሽ እኮ አይደል እንዴ? እኔ የምወደው ህይወትና ህይወትን ብቻ ነው።
እሱማ በጭራሽ ሊሆን የሚችል ነገር አይደለም።
እሺ ምክንያት?
ይኸውልህ ወንድሜ፣ ህይወት አንተን የምትመጥንህ አይነት ሴት እንዳልሆነች ታውቃለህ። ይልቁንስ ዛሬ እንደምታገኛት ነግሬያታለሁ። አሁን እንውጣ።
ሩት ይኸውልሽ ግን ምንም ልክ አልሰራሽም። ልጅቷን እኮ በባዶ ሜዳ ተስፋ እንድታደርግ እያደረግሻት ነው።
እመነኝ ወንድሜ፣ አግኝታት ስታወራት ሀሳብህን ትቀይራለህ።
ይኸውልሽ ሩት፣ ከዚህ በኋላ ግን ያለ እኔ ፍቃድ ሂድና ጓደኛዬን አግኛት ምናምን ምናምን ብትይ አልሰማሽም። እሺ?
ችግር የለውም። ለዛሬ ብቻ አገኛት እንጂ ከዚህ በኋላ ላለው እኔ ሳልሆን አንተ ራስህ ነህ ላገኛት ብለህ የምትጨቀጭቀኝ።
እስኪ እንግዲህ እንደዚህ ያካበድሽላትን ልጅ እናያታለን።
እና ደግሞ ወንድሜ ቸኮሌት በጣም ስለምትወድ ይዘህላት ነው እሺ የምትሄደው።
አንዴ ቆይ ሩት እየቀለድሽብኝ ነው እንዴ ያለሽው? እኔ ለእሷ ቸኮሌት የምወስደው ቆይ ፍቅረኛዋ ነኝ እንዴ?
ለእኔ ስትል ወንድሜ እባክህ።
ቀበጥ ነሽ። እሺ እና ቆይ ስሚ፣ ይሄ ቀይ አበባ ምናምን ልውሰድላት እ?
እሱን እንኳን በሁለተኛው ቀጠሮ ቀን ትሰጣታለህ።
ኧረ እባክሽ ደፋር በይ በቃ ልብሴን ቀይሬ ልምጣ።
አየክ፣ አውቀ ነው እንጂ ትፈልጋለክ።
ይኸውልሽ ሩት፣ እኔ አንቺን ላለማስከፋት ነው። ይሄኔ አንቺ ስለኔ ስንት ስንትና ስንት ነገር ቀባጥረሽ ይሆናል።
የኔ ወንድም ምን ይወጣልሃል? ልቅም ያልክ ቆንጆ ነህ።
እና ቆይ እንደዚህ ልውጣ?
አዎ ወንድሜ፣ ለእኔ አለባበስን ከና አይወጣለትም፣ ግን መቀየር ያለብህ መስሎ ከተሰማ ገብተህ ቀይር።
አንቺ ከተማመንሽብኝማ እንደዚህ ቦታ ይሻላል።
በቃ እሺ እንሂድ።
ምንድን ነው የሚያክል ቤት አሁን ብቻሽን ማጽዳት? እስኪ ላግዝሽ። ለቂ።
ኧረ ተው እንዴ፣ ደግሞ ስጨርስ ነው የመጣችሁት።
አረ ወንድሜ ልብስ ቆሻ።
እና ይቆሻ ታዲያ ከህይወት አይበልጥም አይደል?
ህይወትና ልብስ ደግሞ ምን አገናኛቸው? እሷ ስራዋን እየሰራች አይደል እንዴ?
ልክ ነሽ።
ሂዊ በቃ አሁን እሺ በይኝና አረፍ በይ። እሺ ለእኔ ብለሽ ተይ።
ኧረ ተው ችግር የለውም።
በእውነት በእውነት አረፍ በይ። እንዴ እኔ የምለው ቆይ አንቺ ልጅ ግን አይደክምሽም እንዴ?
ኧረ እኔ ወደ ውስጥ ልግባ ወይ? ሳሮን ደግሞ ከመጣች ሌላ ነገር ነው የሚፈጠረው።
ስሚማ ሂዊ፣ ዛሬ እኮ ቆንጅዬ ጓደኛዬን ዳዊት አገኛት። ስለ ቆንጅናዋ ንገራት እንጂ። ብታይ ደግሞ ቸኮሌት ይዞላት ሄደ። አይታታል? ግን በጣም ደስ ብሏት ነበር እኮ።
ኧረ በጣም ደስ ይላል። እኔ ወደ ውስጥ ልግባ፣ ወጥ አልሰራውም። እናንተ ተጫወቱ።
ቆይ እንጂ ብታይ ደግሞ ልጅቷ እንዴት እንደወደደችው።
አንቺ ያምሻል እንዴ? ምንድን ነው የምትቀባጥሪው?
ፍቅር ደስ የሚል ነገር ነው። ለአንተ ደስ ብሎኛል።
ሂዊ እንደዛ አይደለም እኮ። አንቺ ቆይ ያምሻል እንዴ?
የተፈጠረ ነገር ነው ያወራሁት።
አውቀሽ ነው አይደለ? ከህይወት ጋር ልታጣይኝ ፈልገሽ ነው?
ነገርኩ እኮ ዳዊት፣ ሂዊና ዴቭ የሚባል ነገር በጭራሽ የለም።
አልገባኝም። ቆይ እኔ የማላውቀው ነገር አለ እንዴ?
የለም፣ ግን በሂዊና በአንተ ግንኙነት ደስተኛ አይደለሁም። እንዴት ሲጀመር ከእህት ፍቅር ይይዛሃል?
አንቺማ ለይቶልሻል፣ አብደሻል። ቆይ ከመቼ ጀምሮ ነው ሂዊ እህቴ የሆነችው?
ያው እዚህ ቤት እስካለች ድረስ እህት ማለት ናት። በዚህ ላይ ደግሞ አመጥነ።
አንቺና ሳሩን ግን ልታሳብዱኝ ነው። እሺ ቆይ ለአንቺና ለእሷ የፍቅር ጓደኛ መርጬላችኋለሁ።
ቆይ እኔ ከማይሆን ሰው ጋር ግንኙነት ብጀምር አትከለክለኝም? ጣልቃ አትገባም?
የማይሆን ሰው ከሆነ አዎ እገባለሁ። ህይወት ግን እንደዚህ አይነት ሴት አይደለችም።
እንዴ? እሱን በምን ታውቃለህ?
አንቺስ ቆይ ህይወት የማትሆን ሴት መሆኗን እንዴት ነው ያወቅሽው?
ስድስተኛ የስሜት ህዋሴ ነግሮኝ ነው።
ኧረ እኔም ስድስተኛ የስሜት አካሌ ህይወት ጥሩ ሰው እንደሆነች ነው የሚነግረኝ።
ዴቭ፣ በኋላ ሩት ያለችኝን ብሰማ ብለህ እንዳታለቅስ።
ይኸውልሽ ሩት፣ የምታውቂው ነገር ካለ ንገሪኝ። ካለበለዚያ ግን ያለምንም ማስረጃ ህይወትን እኔ ፊት እንደዚህ እንድትናገሪያት አልፈቅድልሽም። እሺ ሰማሽኝ?
መረጃ ካመጣሁልስ?
እውነተኛና ሰማኝ ከሆነ እኔም መጎዳት አልፈልግም።
እሺ፣ ለአንተ የማትሆን ሴት እንደሆነች በመረጃ አረጋግጥልሃለሁ።
ይኸውልሽ ከአሁን በኋላ ግን ህይወት ፊት እንደዚህ አይነት ነገር እንዳትናገር እሺ? በኋላ ደግሞ የምር ይመስላትና ትጠላኛለች።
ዋናው ዓላማ የምን ሆነና አንተን በፍቅር እንዳታሳብድ ማድረግ ነው።
አንቺና ሳሮን ግን ይህች ልጅ ምን እንዳደረገቻችሁ አላውቅም። በቃ ጥምድ አድርጋችሁ ይዛችኋታል። እሺ
ምን ሆነህ ነው እንደዚህ የሚያደርገው?
እንዴ? ቆይ ልጅቷን ምን አድርጊ ነው የምትሏት?
ሆ በእናትህ ዴቭ፣ እኔ ለራሴ ተናድጃለሁ። አንተ ደግሞ አትጨምርብኝ።
እኔ ስለ እሷ አይመለከተኝም። እሺ ግን ነግሬሻለሁ፣ የህይወትን ጫፍ ድጋሚ ብትነኪው ከኔ ጋር ነው የምትጋጩ።
አረ እዚህም ደረጃ ደርሳችኋል ማለት ነው። ሮጣ መታ ነገረችህ። ስማኝ፣ አንተም ብትሆን ግን ከኔ አታስጥላትም። እሺ
አንቺ እኮ ጭራሽ ጭራሽ የማላውቃትን ሰው እየሆንሽብኝ ነው ያለሽው።
እንዴ እሷ የምታደርገውን ነገር ብታይ እኮ አይደለም ጥፊ ሌላም ነገር ይገባታል።
ቆይ እንደ ሰለጠነ ሰው ችግራችሁን በንግግር መፍታት ስትችሉ መማታትን ምናምን ምን አመጣው?
አንተ ደግሞ አጉል ለእሷ ጠበቃ ነኝ የምትለውን ነገር አቁም።
ይሄን ነገር እያደረግሽ ያለሽው ሌላ ሰው ላይ ቢሆን እንኳን ዝም አልልሽም ነበር። ምክንያቱም የምታደርጊው ነገር ልክ ስላልሆነ።
ልክ መሆንና ለመሆኔን አንተ አይደለም እሺ የምትነግረኝ። በህይወት ምክንያት ከአንተ ጋር መነታረክ እኔ በጣም ሰልችቶኛል።
አይ ነገሩን ግልጽ አድርጊው እንጂ። ይኸውልሽ ስሚ፣ ምናልባት ጠልተሻት ከሆነ ችግር የለውም። እኔ እሷን ወደ ሌላ ቦታ ወስጄ አኖራታለሁ። እሺ።
ጎሽ ለዚህም ደርሰልኛል የእኔ ሀሳቢ። ከእኔ የሚያሰበላት ላሳር ነው። እሺ በእኔ ምክንያት ነው እዚህ ያለችው። እሱን እንዳትረሳ።
እሱን አልረሳሁትም። አስበሽላት በመመስገኛ ሰዓትሽ ግን ክፉ እየሰራሽ ነው ያለሽው።
ይል ከፈለግ ከአንተ መሄድ ትችላለህ። እሷ ግን ከዚህ ቤት ንቅንቅ አትልም። በማን ላይ ሆኖ ማንን ያዛሉ አሉ። ሌላ ጣጣ እንዳታመጣብኝ፣ ያለሁበት ይበቃኛል።
አንቺማ በቃ ምንም ከራስሽ ጋር አይደለሽማ።
Hello እማዬ፣ ደህና ነኝ። አንቺ እንዴት ነሽ? ደህና ነኝ። አባስ ደህና ነው? እማ በጣም ናፍቃችሁኛል። እንደ በደልኳችሁ አውቃለሁ። ይቅር በሉኝ። የት? እቤት? አባስ ግን ያውቃል? እሱ ነው ትምጣ ያለሽ? እሺ እማዬ፣ እመጣለሁማ። እሺ። ወይኔ ፈጣሪ ሆይ፣ ወይኔ ወይኔ አምላኬ።
እንዴ ምን ተገኝቶ ነው ዛሬ ይሄ ሁሉ ደስታ ከየት የመጣ ነው?
ሳሚ፣ እኔ በጣም ደስ ብሎኛል። ከ2 ዓመት በኋላ እኮ እናቴ ደወለችልኝ።
ምን? እንዴት ትዝ አለሻቸው ዛሬ?
ምን ማለት ነው ሳሚ? በአንተ ምክንያት ተጣላን እንጂ እኮ ቤተሰቦቼ ናቸው። እድሜ ላንተ፣ ለዚህ ያበቃኸኝም አንተ ነህ።
እንዴ ህይወት፣ እሱ እኮ ያለፈ ነገር ነው። ትላንትናን እያሰብሽ ዛሬ አትከፊ።
አቤት አቤት፣ ተፈላስፈ ልቡ ልቅ ብሏል።
ይህ ፍልስፍና አይደለም፣ እውነት ነው። ግን ከ2 ዓመት በኋላ ነው ቤተሰቦች ልጃቸው መሆንሽ ትዝ ያላቸው። በጣም የሚገርም ነገር ነው።
ሳሚ አፍህን ዝጋሽ። አንተ ስለ እነሱ የመናገር መብት የለም። ያኔ ሲነግሩኝ ራሱ አለመስማቴ አሁን ምን ያህል ዋጋ እያስከፈለኝ እንደሆነ አይቼዋለሁ። ያኔ ሲነግሩኝ እነሱን ሰምቼ ቢሆን ኖሮ አንተም ይሄኔ ህይወቴን እንደዚህ አመሰቃቅለው ምንም እንዳልተፈጠረ አትኖርም ነበር።
ጀመረሽ ደግሞ ይሄ የጭቅጭቅ ሱስሽ።
ሳሚ እባክህን አሁን ከፊት ለፊቴ ዞር በልልኝ። እኔ ደስታዬን ላጣጥምበት።
አሁን እኮ ሄደሽ እናንተን አልሰማ ብዬ ሳሚን አምኜ እዚሁ ለኔ ነው የደረስኩት ምናምን ብለሽ በእንባ የታጀበ ድራማችሁ ልትሰሩብኝ ነው አይደል?
ምን ስታደርጊ ነው ያየሁሽ? አንቺ እንዴት ባሌ ላይ እጅሽን ታነሻለሽ?
ሳሮን ቆይ ረጋ በይ። አውቃ አይደለም እሷ የኔ ያደረገችው።
እና እጇ አስገድዷት ነው። ልቀቂኝ ሳሚ። አሁኑን ይቅርታ እንድትጠይቂው እፈልጋለሁ። አንቺ እንዴት ነው የጠገብሽው?
ቆይ ሳሮን ረጋ በይ አንዴ። ቆይ በእናትሽ እንዴ ፈልጋ አይደለም የኔ ያደረገችው አልኩሽ አይደል እንዴ?
ሳሚ ይቅርታ።
ሁለተኛ አይደገመኝም በይ።
ሁለተኛ አይደገመኝም።
አዎ እንደሱ ጎበዝ። ይልሽ ከዚህ በኋላ ባሌን አይደለም መምታት በክፉ አይንሽ ብታዩ አይንሽን ነው እሺ ማጠፋልሽ። እንዴ ፊት ስንሰጥሽ እኮ አይናታችን ላይ ቡና ካላፈላዋልሽ። አሁን ከዚህ ዞር በይ ጥፊ። ዞር በል ልቀቀኝ ሳሚ።
በቃ በቃ ረጋ በይ ሳሮን። አውቃ አይደለም እኔ ያደረገችው።
ዝም በል ሳሚ፣ አንተ ነህ ፊት እየሰጣት ያለው።
እኔ አይደል እንዴ የተመታሁት በጥፊ?
እንዴ እዚህ ቤት ለእሷ የሚቆረቆር በዛ። ሳሚ አንድም አንተ ነህ እያስናከኝ ያለኸው።
ሳሮን በጣም እኮ እያከበርሽ ነው ይሄን ነገር። እንዴ በራሴ ጥፋቱን አልኩሽ አይደል እንዴ? እሷ ምንም አላጠፋችም። በቃ
ምን ይሄንም ማመን አልችልም ሳሚ። ለካ አንተ ፊት እየሰጣት ነው ልጅቷ እንደዚህ አናታችን ላይ ወጣችሁ።
እህቴ እስኪ ግራ እጅሽን አሳይ።
ለምን?
እናታችን የእህታችሁ ግራ እጅ ላይ ሽታ አለባት ብላን ነበረ።
አይገርምም? እኔም ይህን ነገር ሳሮን ስታወራ ሰምቻታለሁ።
ደግሞ ሽታ ምንድን ነው?
ሽታ ማለት እናቶች በእርግዝናቸው ወቅት የሆነ ነገር አምሯቸው ካላገኙ የሚወለደው ልጅ ላይ የሆነ ጠቆር ያለ ነገር ይኖርበታል ብለው ያስባሉ። እማዬ ደግሞ አንቺ የግራ እጅሽ ላይ እንዳለብሽ ነግራን ነበረ።
ኧረ እኔ አስተውየው አላውቅም ወንድሜ።
አይ አንቺ ህይወትን እንኳን አላየሻትም? እሷ እኮ የግራ እጇ ላይ ያለባት እኮ።
እኔም ጀርባዬ ላይ እኮ አለ። አንቺ ግን የለብሽም ማለት ነው እንዴ?
እሱንም አላውቅም አለች እኮ ሳሚ። እኔም ያው እንዲሁ ትዝ ብሎኝ ነው እንጂ እንድታሳይ ምናምን ነገር ፈልጌ አለ። ግን እርግጠኛ ነኝ ይኸውልሽ እናታችን እንዳገኘችሽ መጀመሪያ የምታየው ግራ እጅሽን ነው።
አይ ሩት አለቀልሻ ታዲያ። በቃ ማዘር ልጅ አይደለችም ነው የሚሉት።
ዝም በይው እሺ። አንተ ቆይ ምን አይነት ቀልድ ነው የምትቀልደው?
እና ዋሸው እንዴ? የምር እቺ ልጅ እኮ ሽታው ከሌለባት ልጃችን አይደለችም ብሎ እኮ ሊያስቡ ይችላሉ።
አይ ሳሚ፣ አንዳንዴ ግርም ትለኛለህ እኮ። ቆይ የዲኤንኤ ምርመራ አደረግን አይደል እንዴ? ከዚህ በላይ ምን ማረጋገጫ አለ? እስኪ ምንድን ነው የምትፈልገው?
ነው ብለህ ነው?
ቆይ ደግሞ ይሄ ምን ማለት ነው?
በቃ ርዕስ ቀይሩ። በዚህም ጸብ ውስጥ ልገቡ ነው እንዴ? እኔ ምልክ ዴቭ፣ ባለፈው ያስተዋወቅኩ ጓደኛዬ ስልክ አላነሳም አለኝ አለችኝ።
ምን አይነት ስራ ፈትናት አንቺ?
I think አዲስ ጨዋታ አምልጦኛል።
አዎ፣ ዳዊትን አንድ ቆንጆ ጓደኛዬን አስተዋውቄዋለሁ።
ጥሩ አደረግሻ ታዲያ።
ሩት ግን በፈጣሪ ቆይ ይህች ልጅ ምን አስነክታሽ ነው?
እንዴ? ይሄ እኮ ነው ችግርክ። እሷ ለአንተ አስባልህ እኮ ነው።
ይኸውልህ አንተ አይመለከትም ሳሚ።
እሺ እኔ ለአንተ ብዬ ነው።
መጀመሪያ ይኸውልህ ለራስህ እወቅ እሺ።
በቃ በቃ አትጨቃጨቁ። ደግሞ በዚህም ልትጨቃጨቁ ነው እንዴ? ህይወት የት ሄዳ ነው?
ቤተሰቦቿ ስልክ ደውሎላት እነሱን ለማግኘት ሄዳ ነው።
እንዴ ቤተሰቦቿ ማለት እናትና አባቷ?
አዎ ይገርማል። ለአንተም አልነገረችም ማለት ነው ስትሄድ? ወይ ህይወት።
ሳሚ የምርህን ነው? እነሱ ጋር ነው የሄደችው?
እንዴ አዎ። ምን ነው አፋጥጣችሁኝ እኮ።
ከዚህ ጊዜ ሁሉ በኋላ እንዴት ሊሆን ይችላል?
ቤተሰቡ አይደሉ እንዴ? ምንም ቢጨካከኑ እኮ የጊዜ ጉዳይ ነው እንጂ መልሶ እንደሚገናኙ እኮ በጣም ግልጽ ነገር ነው።
በአንተ ምክንያት ነው አይደል የተጣሏት?
እጭ ወደዛ። አንተ ነህ አንተ ነህ። በቃ አንዴ አወራክ አይደል እንዴ? ምንድን ነው እንደ ሽማግሌ አስሬ መደጋገም? አንዴ ወቀስከኝ፣ ሰደባችሁኝ፣ አወራችሁ አይደል? አይበቃም እንዴ? ምንድን ነው ሁሌ እንደ አዲስ ማንሳት አንድ ርዕስ?
እና ቆይ ሳትነግረኝ ልታገኛቸው ሄደች?
መቼም ደስ ብሏት መሆን አለበት።
አዎ ቢያንስ ቤተሰቦቿን ካገኘችና የተሰማትን ነገር የደረሰባትን ነገር ስታወራቸው ሊቀላት ይችላል።
ልክ ነው። ለማንኛውም እኔ ወጣ ብዬ ልመለስ።
ይኸው አታነሳም።
እንዴ? እና ምን አስቸኮለ? አሁን ትመጣለህ የለ እንዴ?
እዛው እንድትኖር ቢያደርጓትስ?
እሱም አሪፍ ነበር፣ ግን ከዚህ በኋላ ከነሱ ጋር ተመልሳ እሺ ብላ የምትኖር አይመስለኝም።
መቼም ልብሷን ይዛ አልሄደችም አይደለ?
አረ ተረጋጋ ሰውዬ። በአንድ ቀን ሄዳ እኮ እዛው አትቀርም። ደግሞ ምንም ይዛ አልሄደችም።
እና ቆይ ተመልሳ የምትመጣ ይመስላል?
እንግዲህ እኔ ጠንቋይ አልቀልም፣ በምን አውቃለሁ?
ሲጀመር ይኸውልህ ጠንቋይ ለራሱ አያውቅም። እሺ እንኳን ለሰው።
እንደዚህ ተጨንቀህ እኮ ለሚያይ ሰው ግንባር ላይ ቆም የምትዋጋ ሰው እኮ ነው የምትመስለው።
አንተ ቀልድ፣ ምንም የማይጨንቅ ግድ የሌለ ሰው።
ተጨንቄ ምንም አላመጣም፣ ባልጨንቅም ምንም ይቀርብኝ ነገር የለም።
እስኪ መጣሁ። ለማንኛውም
አደራን በጭንቀት እንዳታብድ።
ነገሮች እዚህ ጥሩ እየሄዱ አይደለም። ህይወት ወደ ቤተሰቦቿ ሄዳለች። አላውቅም ከዚህ ሁሉ ጊዜ በኋላ ለምን እንደደወሉላት። ብቻ እዚህ ቤት ማግኘት ያለብኝን መረጃ ሳላገኝ እንዳያገኙኝ እየፈራው ነው። እስካሁን ማንም የጠረጠረ ሰው የለም። እሺ። እና አሁንም የትምህርት ቤቱ ነገር እንደተስተካከለ ነው? እሺ በቃ ደውላለሁ።
እንዴ ሂዊ መተሻል እንዴ? እኔ እኮ በዛ ሄደሽ የምትቀሪ መስሎኝ ነበረ። ደግሞ ቆይ ምንድነው ቤተሰብ ሰላም አይደሉም እንዴ?
እኔ ወደዚህ ምድር መምጣት አልነበረብኝም።
እንዴ ሂዊ እንደዚህማ አይባልም። እንደዚህ አትበይሽ።
እኔ እኮ ቤተሰቦቼ ወልደው የጣሉኝ ወፍ ዘራሽ ነኝ።
ምን ማለት አልገባኝም።
በፊት ላይ ቤተሰቦቼ ቢጠሉኝም ግን ደግሞ በህይወት አሉ። ከዛሬ ነገ አገኛቸዋለሁ እያልኩኝ እደሰት ነበር። አሁን ግን ጭራሽ የሉም።
አልገባኝም ሂዊዬ። ቆይ የቤት ሰላም አይደሉም? የተጎዳ ሰው አለ?
እኔ ነኝ የተጎዳሁት። ሁሉም ችግር እኔን ሳይረግጥ አያልፍም። ደስተኛ አትሁኝ ተብያለሁ።
ምን ሆነሽ ነው? ቆይ ሂዊ፣ ይኸውልሽ እኔ የምታወሪው ነገር ምንም አልገባኝም።
ቤተሰቦቼ ናቸው ብዬ የማስባቸው ሰዎች የኔ ትክክለኛ ወላጅ እንዳልሆኑ ነገሩኝ።
ምን? የምርሽን ነው?
በዚህ ይቀለዳል እንዴ? ብቻዬን ቀረሁ። ከዚህ በኋላ ማንም የኔ የምለው ቤተሰብ የለኝም። ቆይ ይሄ ምን አይነት እድል ነው? በእኔ ቦታ ሆነ ብታየው ስሜቱ በጣም ከባድ ነው። ዳዊት፣ እኔ ይህንን ከዚህ በላይ መቋቋም አልችልም። እንዴ ከበደኝ።
በቃ ተረጋጊ በእናትሽ፣ ራስሽን ትጎጃለሽ። እ?
አልገባኝም። ቆይ ነገሮች ለምንድን ነው እኔ ላይ እንደዚህ እየሆኑብኝ ያሉት?
ይገባኛል፣ ይገባኛል ሂዊዬ፣ ከባድ ነው ግን ተረጋጊ በእናትሽ። እሺ?
እኔ መሞት ነው የምፈልገው። በቃኝ። እንዴ በሞትሳ?
እንደዛ አይባልም ሂዊ፣ እንደዛ አይባልም። አሁን አትጨናነቂ። ነግርሽ ምናምን አውርጂና ለቀቅ ብለሽ ምን ነው?
ጭንቅላቴ እንጃ እየሞቀኝ ነው። ወይኔ እናቴ። ዳዊት እያዞረኝ ነው። ዳዊት፣ ዳዊት።
ሂዊ፣ ሂዊ፣ ሂዊ። ሂዊ፣ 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 ሂዊ። ሂዊ።